አዲስ አበባ አንቺ ለምን መጣሽ፣ ለምን ቡታጅራ አትሄጂም ምናምን ብለህ ልታስጠነቅቀኝ እኔ ላይ ምንም መብት
ስለነ አብርሽ ህይወት፣ ስለ ሩታ ህይወት ግን ይመለከተኛል። አሁንም ቢሆን ከነሱ ህይወት እገባለሁ ካልሽ ሌላ ችግር ነው የሚፈጠርብሽ እያልኩሽ ነው። ወንድምሽ ቤቱን አግኝቶ ወደ አብርሽ ቤት ሊወስድሽ ከሆነ አንቺ ቶሎ ከዚህ ከተማ ካልወጣሽ ትልቅ ችግር ይገጥምሻል። ይኸውልሽ በቃ attack ልታደርገኝ ነው ወይ ምናምን አልሽ አይደል? አዎ attack ላደርግሽ። ሰላም ቤተሰብ እንደምን አላችሁ? ከስንት ጊዜ በኋላ ያው መጥቻለሁ በዚህ በራሴ ቻናል። እንግዲህ ልመጣ ያስገደደኝ አንድ ጉዳይ አለ። ባለፈው እንግዲህ አይታችሁት ከሆነ የነጻነት ወንድም ሀብትሽ የሚባለው ከነ አብርሽ ጋር አገናኘኝ ብሎ ሌላ ችግር ሊፈጥር ስለሆነ ተጣልተን ነበር እና ያው በራሱ ቻናል ነበረ ሲለቅቅ የነበረው። እኔ ቪዲዮ መስራት ስላልፈለግኩኝ ምንም አይነት ነገር ከዛ በኋላ ላገኘው አልፈለግኩኝም። ነገር ግን አሁን ነገሮች ትንሽ ከበድ እያሉ ሄደ ይመስለኛል። ምክንያቱም ያው አብርሽና ሩታ እንደምታውቁት ያሉበት ሁኔታ አሁን ላይ ደስ አይልም። አብርሽ የራሴን ህይወት ጀምሬያለሁ ምናምን እያለ ነው። ከዚህም ደግሞ አልፎ ደግሞ ሌላ የነጻነት መጣ ልትደረብ ከሆነ በጣም ሌላ የአብርሽ ህይወት ምስቅልቅል ውስጥ ይገባልና ዝም ብዬ ማየት የለብኝም። ምንም ቢሆን በራሴም ቻናል ቢሆን መጥቼ ይህን ነገር መፍታት አለብኝ ብዬ አስቤያለሁ። ነፂ የሀብትሽ እህት አዲስ አበባ መጣለችና ምን ልትሰራ እንደመጣች ማወቅ ፈልጋለሁ። ባለፈው እንደሰማችሁት ወንድሟ አብርሽን ማግኘት ፈልጋለሁ እያለ ነው። ምናልባት የአብርሽን ቤት እሱ አግኝቶት ከሆነ ነፂን ወደ አብርሽ ይዟት ሊሄድ ከሆነ ችግሩ ከመባባሱ በፊት ላስቆማቸው እፈልጋለሁ እና ነፂን ነይ ላወራሽ እፈልጋለሁ፣ በጣም አስቸኳይ ጉዳይ ነው፣ ለወንድምሽ የሚጠቅመው ነገር ነው ምናምን ብዬ ነው የጠራኋት ስለማትመጣልኝ ማለት ነው። ስለዚህ እሷ ስትመጣ አስጠነቅቃታለሁ። ስለነ አብርሽ ጉዳይ ያለውንም ልታገኛቸው ከሆነ የመጣችም የመጨረሻ ማስጠንቀቂያ ነው የምሰጣትም፣ አስቆማታለሁ፣ ደግሞ አደርገዋለሁ። ስለዚህ እሷ ስትመጣ አወራታለሁ። ትንሽ ጠብቁኝ። እሺ ነጻነት እንዴት ነሽ? ደህና ነሽ? አማን ነው። እንግዲህ ያው በጣም አስቸኳይ ጉዳይ ነው ብዬ ነው የጠራሁሽ። የምጠይቅሽ ጥያቄዎች አሉ። በስነ ስርዓት ተረጋግተሽ እያንዳንዷ ሙሉ በሙሉ እውነት የሆነ ነገር እንድትነግረኝ እፈልጋለሁ። በመጀመሪያ ደረጃ ባለፈው ወንድምሽ ጋር ያወራነውን ነገር አይተሸዋል ብዬ አስባለሁ። ወንድምሽ እየሰራ ያለው ነገር ትክክል አይደለም። የእነ አብርሽን ቤት ካላገናኘኝ የእነ አብርሽን ቤት ማግኘቱ አይደለም ችግሩ። ከዛ በኋላ ምን ሊፈጥር እንዳሰበን ያላቅም። ዛሬ ደግሞ አንቺ ወደዚህ መጠሻል። ወደ አዲስ አበባ የመጣሽበት ምክንያት ምን እንደሆነ፣ ወንድምሽ ደግሞ የነ አብርሽን ቤት አግኝቶት ነው ወይ? ምናልባት አግኝቶት አንቺን ሊወስድሽ ከሆነ በጣም ትልቅ ችግር ከመፈጠሩ በፊት ላስቆምሽ እፈልጋለሁ። እንድትሄጂ አልፈልግም። ላስጠነቅቅሽ ነው የጠራሁሽ።
ለዚህ የጠራኝ?
አዎ።
አይ አንተ ከዚህ በፊት ታውቀኛለህ አይደል? አታውቀኝም። ሲቀጥል ደግሞ አሁን ያለሁበት ሁኔታ ስለኔ ምን የምታውቀው ነገር አለ?
በደንብ አውቃለሁ። ስለ አንቺ በደንብ አውቃለሁ።
ስለኔ ምን የምታውቀው ነገር የለም። ከዚህ በፊት አታውቀኝም። ሲቀጥል ደግሞ አዲስ አበባ አንቺ ለምን መጣሽ፣ ለምን ቡታጅራ አትሄጂም ምናምን ብለህ ልታስጠነቅቀኝ እኔ ላይ ምንም መብት የለህም።
ይኸውልሽ በአካል አላቅሽም፣ ትክክል ነሽ። ግን የምትሰሪውን ስራ ከመጀመሪያው ጀምሬ እያንዳንዱን ስራ አውቃለሁ፣ ተከታትዬሻለሁ። ከነ አብርሽ ህይወትም አሁን ዳጋሚ ልትገቢ ከሆነ የመጣሽው ትልቅ ስህተት፣ ትልቅ ስህተት ከመፈጠሩ በፊት ላስቆምሽ ነው የመጣሁት።
ይኸውልህ እኔ የምሰራውን ስህተት ይሄ ነገር ስህተት ነው፣ ይሄ ነገር ጥሩ ነው ምናምን ብለህ ልትነግረኝ አትችልም። ሲቀጥል ደግሞ አንተን አክብሬ ነው እዚህ ድረስ የመጣሁትኝ እንጂ ወንድሜን ያወራበት መንገድ ትክክል አልነበረም። ባለፈውም አንዳንድ ነገሮችን አይቻለሁኝ። እኔ አላቅም ሰው ለምን በማያገባው ነገር እየገባ ማይሆን ነገር እንደሚሰራ።
በማያገባው ማን እንደገባ እንግዲህ በኋላ ነገሩ ሲጣራ ይወጣል። እሺ ወንድምሽ ሌላ የእነ አብርሽን ህይወት አንቺ መጀመሪያ ሄደሽ የእነሱን ህይወት በጠበጥሽ። ከዛ በኋላ ደግሞ ወንድምሽ ሌላ ሴት ልኮ በመሀላቸው ሌላ ህይወት ደግሞ ድጋሚ ልጅ አለው ምናምን እያለ እንዲበጣበጥ
እንደዚህ ልታወራ አትችልም።
ይኸውልሽ ወንድምሽን እኮ ይኸውልሽ No አንቺ እኮ ራስሽ ነሽ ወንድምሽን ራሱ ስትጠረጥር የነበር እኮ እኔ ብቻ አይደለሁም።
እንደዚህ ልታወራ
አይገርምም? እንደው
ስለእኔና ስለሱ አይመለከትም። ግን አንተ ስለ ወንድሜ እንዲህ ነው ብለህ ልትነግረኝ አትችልም።
ይኸውልሽ ስለ ወንድምሽ አሁንም
ሲቀጥል ደግሞ እኔ አክብሬክ ነው የመጣሁት። አላቅህም በአካል ግን ማውራሽ ነገር አለ ስላልከኝ እንጂ የመጣሁት አሁን ያለሁበት ሁኔታ ጥሩ መሆኑ አይደለም። ልክ በስልክ እንደዛ ተለማምጣ አውርተህ እንዳመጣኸኝ አሁንም ለቁም ነገር ከሆነ የፈለከኝ በስርዓት አውራ፣ የምታወራ ከሆነ፣ አሊያ ግን እሄዳለሁኝ። ምክንያቱም እኔ ማንም ሰው እየመጣ በእኔ ህይወት ላይ የመወሰንም የመናገር
ይኸውልሽ አንድ ነገር ልምከርሽ፣ እሺ፣ አንድ ነገር ልምከርሽ፣ ተረጋግቼ ለማውራት ልሞክር። በጣም ብዙ የሚያናድዱ የሚያበሳጩኝ ጉዳዮች አሉ። አያገባህም ላልሽው ስለ እናንተ ህይወት፣ አዎ አያገባኝም፣ ግን እኔ የሚያገባኝ ህይወት አለ። ስለሱ ከማውራቴ በፊት ግን ለአንቺ እንደ ማንኛውም ሰው እንደ ወንድም ልምከርሽና አንቺ እንደዚህ አይነት ህይወት ውስጥ ተመልሰሽ ለመግባት አስበሽ ከሆነ ትልቅ ስህተት ነው የምትሰሪው። አንደኛ ነገር ይኸውልሽ ያንቺ እኮ ያመጣሽው ልጅ እኮ ማለት ፍቅረኛሽ ይመስለኛል። አንቺ እንግዲህ ሌላ ህይወት እንዳለሽ ምናምን አላውቅም። ብቻ ግን እሱ ራሱ ሲናገር ምንድነው የነበረው? ይሄ ነገር ከመፈጠሩ በፊት ከእሷ ከነ አብርሽ ህይወት ከመግባቷ በፊት ለኔ ያላት ነገር ጥሩ ነበረ፣ treat አደረገኝ ነበረ፣ ያለንም relationship ደስ የሚል ነበረ። ከዛ በኋላ ግን ሁሉም ነገር ተበላሽተዋል አለ። ያ ማለት አንቺ የሆነ ያሰብሽው ነገር ከነበረ አላቅም። ስለዚህ ከልጁ ጋር የሆነ relationship ካላችሁ ፍቅረኛሽ ከሆነ እሱን አስተካክለሽ ወደ ራስሽ ህይወት ተመለሽ።
ይላቅ ነው ስምህ?
ይላቅ
እኮ አሁን አንተ እየነገርከኝ ነው። ስለመጣው ልጅ ምናምን እየነገርከኝ ነው።
እየመከርኩሽ ነው ላንቺ
እኮ። አይ የሆነ ሰው ሲመክር ማለት ነው እኔ የምሰማ ከሆነ ማዳምጥ ከሆነ ወይም የምንግባባ ከሆነ ነው ልትመክር የምችለው እንጂ ማንም ሰው መጥቶ እኔ ሊመክረኝ እኔ ተቀባይ ከሆንኩ ነው የምመከረው። ገባክ? ገብቶሃል?
እሺ።
ከዛ ለሆነ ሰው ብለክ አይመለከተኝም። እኔ አንተና የሆነ ሰው ያላችሁን ቅርበት አይመለከተኝም። ግን ለዛ ሰው ብለክ እኔን attack ማድረግ አትችልም። ይገባዋል። እኔ ሰውን ስለማከብር ነው እዚች ጋር ላወራክ የመጣሁትኝ እንጂ እንደዚህ ያደረግሽ አዲስ አበባ የመጣሽው እንዲህ ልታደርጊ ነው ምናምን አይመለከትም። ሲቀጥል ደግሞ እንደ ሰው አክብሬ ትክክለኛ ነገር ላውራ ካልኩኝ ዛሬ አዲስ አበባ ስለመምጣቴ አንተ አይመለከትም። ገብቶሃል? ማይሆን ነገር ስለተናገርከኝ ነው በእንደዚህ አይነት መልኩ ማውራክ።
ጨርሽ ጨርሽ፣ ችግር የለም ጨርሽ።
ሲቀጥል ደግሞ ትላንትም ከትላንት ወዲያም ከዛ በፊትም የተፈጠሩት ነገሮች አዲስ አበባ መጥቼ ብዙ ነገሮች ተፈጥረዋል። ስለማከብር ነው የምናገረው ብያለሁ። ምክንያቱም የመናገር ግዴታ የለብኝም ላንተ፣ ምክንያቱም አላቅህም። ከዛ የምታወራውም መንገድ ትክክል አይደለም። እኔን attack እያረከኝ ነው ያለኸው እና በስርዓት ካወራኸኝ ነው በስርዓት ላወራ የምችለው። ገባክ? እና ያኔ ብዙ ነገሮች ሲፈጠሩ ተፈጥሯል። አዲስ አበባ መጥቼ ያኔም የመጣሁት በራሴ ፍቃድ ሳይሆን እና ተብዬ ነው የመጣሁት። ምክንያቱም ነገሮችን ማስተካከል ስለመሰለኝ እዚህ መጣሁ፣ ነገሮችን አየው፣ አንዳንድ ነገሮች ገቡኝ፣ ተመልሼ ሄድኩኝ። ያንን ለአንተ የማስረዳት ግዴታ የለብኝም።
ይኸውልሽ አሁን ጨረሽ። ይኸውልሽ አንቺ አሁን ስለ አዲስ አበባ ስለመጣሁ አንተ አይመለከትህም፣ እኔ ላይ attack ልታደርግ ነው ልታጠቃኝ ነው ወይ የሚል አይነት ሀሳብ ይዘሽ ከሆነ ትክክል ነሽ። አሁንም ቢሆን ከነሱ ህይወት እገባለሁ የምትይበት መንገድ ካለ አዎ ላስጠነቅቅሽ ነው እያልኩሽ ነው። ላስጠነቅቅሽ ነው። ለወንድምሽም አስጠንቅቄዋለሁ። አሁንም አንቺን አስጠነቅቅሻለሁ። ወንድምሽ ቤቱን አግኝቶ ወደ አብርሽ ቤት ሊወስድሽ ከሆነ አንቺ ቶሎ ከዚህ ከተማ ካልወጣሽ ትልቅ ችግር ይገጥምሻል። ይኸውልሽ በቃ attack ልታደርገኝ ነው ወይ ምናምን አልሽ አይደል? አዎ attack ላደርግሽ ነው። ምንም እየነገርኩሽ ነው። መከርኩሽ አይደል? በስነ ስርዓት
እንደማታመጣ ማለት ነው። በስርዓቱ አሁንም ያለሁት አጠገብህ ነኝ፣ እነግርሃለሁ። ሲቀጥል ደግሞ አስሬ አብርሃምን ልትጎጂ ነው ይሄን ነገር ታደርጊ ነው አትበለኝ። ምክንያቱም እኔ የዘጋሁት ነገር ነው። ስለ አብርሃም አላነሳውም።
ይኸውልሽ
ስለ አብርሃም አላነሳውም፣ የዘጋሁት ነገር ነው። ገባክ? እኔ አሁን ያለሁበት
እኮ ከዘጋሽው ጥሩ በቃ የራስሽ ይሄ ፍቅረኛ ካለሽ ለፍቅረኛሽ ጊዜ ስጪው። ከፍቅረኛሽ ጋር በቃ የራስሽን ህይወት ጀምሪ፣ የራስሽን ህይወት አስቀጥይ።
አይመለከትም። ስለዛ ነገር እኔ ጋር እውነት አለ።
እየነገርኩሽ ያለው ስለ አንቺ አይመለከተኝም። ለና አብርሽ ህይወት፣ ስለ ሩታ ህይወት ግን ይመለከተኛል። አሁንም ቢሆን ከነሱ ህይወት እገባለሁ ካልሽ ሌላ ችግር ነው የሚፈጠርብሽ እያልኩሽ ነው፣ ያስጠነቅቅኩሽ ነው። እኔ ሴት ልጅ ማጥቃት፣ ሴት ልጅ መማታት ምናምን ምናምን አልፈልግም። ግን አሁንም ቢሆን ግን ሌላ እርምጃ ሄዳለሁ ካልሽ ግን ሌላ ችግር ውስጥ ነው የምትገቢው። እያስጠነቀቅኩሽ ነው።
ልንገርህ፣ ስለ ማለት እኔ መጥራት ማልፈልገውን ስም እያስጠራኸኝ ነው ያለኸው። ስለማንም ሰው ይመልከትህ ምንድን ነው? እኔ አይመለከተኝም ስላንተ ማለት ለሆነ ሰው እንደ ጋርድነት ተቀጥረ ከሆነ it's okay፣ ምን አገባኝ፣ አይመለከተኝም። ግን አንተ እኔ እዚህ ጋር ስጠራኝ ትልቅ ሰው አድርጌ ነበር የጠበቅኩ ስለ አነስክብኝ። አሁን ከምትናገረው ነገሮች አንጻር በጣም ትልቅ ሰው አድርጌ ነው የጠበቅኩት። ምን ሊናገር ነው ብዬ የጠበቅኩት እንጂ ድጋሚ ወደኋላ መልሰህ እንደዚህ አይነት ነገር ታወራለህ ብዬ አልጠበቅኩም።
ይኸውልሽ አነስኩብሽ። እኔ ለሰው ልጅ ክብር፣ ለሰው ልጅ ፍቅር ሲባል
አንተ ማነህ?
እኔ ጓደኛዬ በጓደኛዬ ህይወት ገብተሽ ስለበጠበጥሽ
ጓደኛህን ቀቅለህ ብለው እኔ አይመለከተኝም።
ይኸውልሽ ይኸውልሽ በሱ ህይወት እስከገባሽ ድረስ ይመለከተኛል።
እኔ ስለ ጓደኛህ አይመለከተኝም።
እኔ ደግሞ ይኸውልሽ እየሰማሽኝ ነው አይደለ? እያስጠነቀቅኩሽ ነው። አሁንም ቢሆን ይኸውልሽ ከአንቺ ጋር የጠራሁሽ በስነ ስርዓት የጠራሁሽ ተለማምጬ የጠራሁሽ ይሄን ለመናገር ነው። ሁለተኛ እንደዚህ አይነት እርምጃ እራመዳለሁ ብትይ ችግር ነው።
እዚህ ጋር ሌላ ነገር ብታወራው ለዛ ነው።
አዎ።
ብዙ ጊዜ እየነገርኩ ነው። የፈለኩትን እርምጃ መሄድ እችላለሁኝ። አይመለከትም።
ይኸውልሽ አሁንም ቢሆን ያለሽበትን ቦታ ስለማቅ ተጠንቀቂ ብዬሻለሁ።
ምን ልታረግ?
ተጠንቀቂ፣ ተጠንቀቂ። በቃ እንደዚህ አይነት ነገር ውስጥ እገባለሁ ካልሽ
ያኔ እውነትም እኔን ይሁን ነገር ካረክ እውነትም ወንድ ነህ አንተ፣ ገባክ? ምክንያቱም
ችግር የለውም፣ ምንም ችግር የለውም።
እኔ አይነት ተልካሻ ነገር ታወራለህ ብዬ አልጠበቅኩኝም። ገባ?
ዝም በይ።
አሰንዝርብኝ፣ እጅህን አሰንዝርብኝ።
ይኸውልሽ ሴት ልጅ እኔ ሴት ልጅ ላይ እጅ ማንሳት አልፈልግም። አሁንም ቢሆን
እኮ አችልም እንጂ ሲጀመር አችልም እኔ ላይ እጅህን ማንሳት። ዛሬ እኔ እሱን ላገኝ የመጣሁት ማንንም ሰው ሳልነግር ነው። ወንድሜን ሳልነግር ተደብቄ ነው እሱን ላገኝ የመጣሁት። ግን ለእንደዚህ አይነት ጉዳይ ታወራኛለህ ብዬ አልጠበቅኩም።
ይኸውልሽ አሁንም አስጠነቅቅሻለሁ።
እጅህን እንዳሰነዝርብኝ ብያለሁ።
እሺ አሁን ሂጂ፣ በቃ ሂጂ፣ ሂጂ። ምንም ችግር የለም። ይኸውልሽ መሄድ ትችያለሽ። እሺ ሌላ ነገር አስባለሁ ካልሽ ግን የራስሽ ጉዳይ ነው። ሌላ ነገር ይቅርታ ቤተሰብ፣ ስሜታዊ እየሆንኩ ስለሆነ ትንሽ መረጋጋት ስለፈለግኩ ነው። ማለት የምትናገረው ነገር በጣም የሚያናድድ ነገር ነው። አሁንም ቢሆን ግን ሄዳ ምናልባት ያ ወንድሟ የና አብርሽን ቤት አግኝቶት ከሆነ እና ከአብርሽ ጋር ይዟት ሊሄድ ከሆነ ትልቅ ችግር ነው የሚፈጠርባት እች ልጅ። እኔ ቁሜ ዝም ብዬ ማየት አልችልም። እስካሁን ዝም ብያለሁ። ብዙ ነገር ሲፈጠሩ ምናምን ምንም ነገር እስከ ዛሬ ድረስ ምንም አልተናገርኩም። ያው አዎ አውቃለሁ፣ አብርሽና ሩታ በራሳቸውም የሆነ የሚፈቱበትን መንገድ የችግራቸውን የሚያናድድ ነገር ነው። እልክ ውስጥ ነው። ሩታም የራሷ እልክ ውስጥ ነው የነበረችው። አሁን ደግሞ እንደገና አብርሽ ሌላ እልክ ውስጥ ገብቶ ደግሞ ሌላ ህይወት ጀምራለሁ ምናምን ሲል ደግሞ እንደገና ሩታ ትመጣለች ምናምን። እነሱ በራሱ የሚያናድድ ነገር አላቸው። አዎ አውቃለሁ። ግን at least የሆነ የምችለውን ነገር በዙሪያቸው የሚገጥማቸውን ነገር እንደ ጓደኛ ማድረግ ያለብኝን ነገር ማድረግ ስላለብኝ ነው። ከዚህ በኋላ እቺ ልጅ ነገ ሄደው የሆነ በቃ አገኘዋት አገኘችው አብርሽ ምናምን ከተባለ እዚች ልጅ ላይ እኔ ራሱ ዝም ብዬ አላይም። በተለይ ደግሞ ያ ወንድሟንም ቢሆን አልፋተውም እና ይቅርታ እንደዚህ አድርጌ የሴት ልጅ ምናት ምናምን አላቅም። እንግዲህ ምን እያሰበች እንደሆነም ስላላወቅኩ እርግጠኛ ስላልሆንኩም ያን ያክል ሌላ ነገር ውስጥ መግባት አልፈለግኩም። ከዛ ግን አይቼ ሁኔታዋን ምን አይነት እርምጃ እየተራመደች እንደሆነ እች ልጅ እኔ እንዳሰብኩት ነው ወይ የመጣች የሚለውን ግን ማረጋገጥ ከቻልኩ ራሴ የምወስደውን እርምጃ ወስዳለሁ ማለት ነው። እና አመሰግናለሁ። ለማንኛውም ቤተሰብ ትንሽ ስሜታዊ ሁኜ ስለነበር ለዛ ነው ይቅርታ።